የመስቀል በዓል ከመስቀሉ የተገኘውን ሰላም በመስበክ ማክበር ይገባል ሲሉ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሐንስ ተናገሩ። በዓሉ መስቀሉ ተፈልጎ የተገኘበት በመሆኑ የቀደመ ፍቅራችንንና አንድነታችንን በመሻት መመለስ እንደሚገባም ተገልጸዋል። የመስቀል በዓል በጎንደር ከተማ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። ደስታ ካሳ ተጨማሪ አለው።
የመስቀል በዓል በጎንደር ከተማ ሊቃውንተ ቤተ ክርስቲያን ካህናት፣ ብፁዓን አባቶች፣ የእምነቱ ተከታዮችና የከተማ አስተዳደሩ አመራሮች በተገኙበት በድምቀት ተከብሯል። በዓሉ በተለያዩ ሃይማኖታዊ ስርዓቶችና በባህላዊ ጭፈራዎችም ተከብሯል። በበዓሉ ላይ መልእክት ያስተላለፉት የማዕከላዊ ጎንደር ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሐንስ መስቀል የነፍሳችን ቤዛ በመሆኑ በዓሉ ሲከበርም ከመስቀሉ የተገኘውን ሰላም እየሰበክን መሆን አለበት ብለዋል።
ወሰዓረ እምኔነ መርገመ ወገብረ ሰላመ ማእከልነ በመስቀሉ በሚለው በመሪ ጥቅሱ መነሻነት በዓለ መስቀሉን ስናከብር በመስቀሉ መርገማችን ስለተሻረልን፣ በመስቀሉ ሰላማችን ስለታወጀልን፣ የሰላምን ጥቅም እየተማርን፣ የሰላምን ጥቅም እያወጅን፣ የሰላምን ዝማሬም እየዘመርን በሙሉ ልባችን በመስቀሉ ከመስቀሉ የተገኘውን ሰላም እየሰበክንና የመስቀሉን ባለቤት እያመሰግን መሆን አለበት።
መስቀል የፍለጋ በዓል ነው ያሉት የጎንደር ከተማ አስተዳደር ከንቲባ ተወካይ በምክትል ከንቲባ ማዕረግ የከተማ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ግርማይ ልጅ አለም የተደበቀውን የጥንት ፍቅራችንን መመለስ ይገባናል ብለዋል።
ፍቅር የማይንቀሳቀስ አንቀሳቃሽ ነውና ዛሬም በጋራ ተንቀሳቅሰን የተደበቀውን የጥንት ፍቅራችንን እንፈልግ። መስቀል የፍለጋ በዓል ነው። መስቀል በድቅድቅ ጨለማ ውስጥ ብርሃንን የማየት እድል ነው። መስቀል ከሰማይ የዙፋኑ መቀመጫ እስከ ምድር የእግሩ መረገጫ ያለውን ትስስር እጹብ ድንቅ የሚሉበት ነው።
በመስቀሉ ላይ የነበረው ቆሻሻ እንደተገፈፈ ሁሉ በምድራችን ላይ ሰላም እንዲዘራ ችግሮችን በብልሃት ገፈን መጣል አለብንም ብለዋል አቶ ግርማይ።
መስቀሉ ሙታንን ስላስነሳ፣ ሕሙማንን ስለፈወሰና ታምራትን ስላደረገ ከተቀመጠበት የክብር ቦታ ወርዶ ቆሻሻ ላይ ተጣለ። ለ300 ዓመታትም የቆሻሻ ብርድ ልብስ ሲያለብሱት ሐሰት በእውነት ላይ ለዘላለም የምትነግስ መስሏቸው ነበር። ዳሩ እውነት ይገለጣል ብርሃንም ይወጣልና ዘመኑ ሲደርስ ከነታምራቱ ወጣ። ይህ ለኛ የሚያስተምረው ሐሰት በበዛበት ዓለም ትዕግስት፣ ተስፋና ፍቅር ካለ ሁሉም ነገር እንደሚገለጥ ነው። ጥላቻ፣ መለየት፣ ግጭትና ማፈናቀል የዚህ ዘመን ቆሻሻዎች በመሆናቸው እኛም የኔ ቆሻሻ ክምር መዳድ ይገባናል።
ኢትዮጵያውያን ለሀገራቸው ሰላም የራሳቸውን ኃላፊነት መወጣት አለባቸው ያሉት ብፁዕ አቡነ ዮሐንስ በዓሉን ለሰላምና አንድነት መጠቀም ይገባል ሲሉም መልእክታቸውን አስተላልፈዋል።
ሁሉም ኢትዮጵያዊ ከገበሬ እስከ ነጋዴ፣ ከመንግስት ሰራተኛ እስከ ከፍተኛ የመንግስት አካላት ለሀገራችን ለኢትዮጵያ ሰላም አጥብቀው ሊሰሩ ይገባል። እግዚአብሔር የሰጠንን አዲሱን ዘመን ለሰላምና ለአንድነት ልንጠቀምበት ይገባል። በመሆኑም በከተማም በገጠርም በሀገር ውስጥም በውጭ ሀገርም ያለው ሁሉም ኢትዮጵያዊ ለሰላም እንዲገዛ ለሰላምም ብርቱ ጥረት እንዲያደርግ ስለኛ ብሎ በመልዕልተ መስቀል ተሰቅሎ ባፈሰሰው ንጹሕ ደሙ ይቅር ባለንና ሰላምን ባወጀልን በሰላምና በይቅርታ ባለቤት በመድኃኔ ዓለም በኢየሱስ ክርስቶስ ስም የበዓለ መስቀሉን መልእክት እናስተላልፋለን።
በበዓሉ ላይ ሲሳተፉ ያገኘናቸው የከተማዋ ነዋሪዎች በዓሉ በድምቀትና በሰላም ማክበራቸውን ነግረውናል።
ስሜ ኢየሩሳሌም ዮሴፍ እባላለሁ። መስቀል እኔ በጣም የምወደው የምጠብቀው በዓል ነው። ደስ በሚልም ሁኔታ ጎንደር ውስጥ አክብረነዋል። እኔም በጣም ደስ ብሎኛል የዚህ በዓል ተሳታፊ በመሆኔ።
ማህደረ ማርያም የሺዋስ እባላለሁ። ደስ ይላል። ከሰላሙ ሁኔታ አንጻር ምናምን ደስ በሚል ሁኔታ ነው። ያው ደስ ይላል።